ሻሎም ቅዱሳን የጌታ ቤተሰቦች እንደምናችሁ። እኔ ወንድማችሁ አማኑኤል ዋቃዮ እባላለሁ። የዚህ የአቤነዘር TV YouTube channel ባለቤት ነኝ። እንደምታውቁት ጎዳና ላይም ወንጌልን ወንድሜ ራስህንና ስምህን ታስተዋውቀናል።
እሺ፣ ዘማሪ ታምራት ውላ እባላለሁ ከሐዋሳ ሞኖፖል ቃለ ሕይወት ቤተክርስቲያን።
እሺ፣ የትውልድ ቦታ ንገረን።
ትውልድ ቦታ ሆኮ ወረዳ፣ ከዚህ በፊት ነበረ አሮሬሳ ወረዳ ነበር። አሁን ደግሞ ራሱን ችሎ የወጣ ሆኮ ወረዳ ሆኖ ወጥቷል። ከዛ ነው እግዚአብሔር ወደዚህ እስከዚህ ድረስ እየመራኝ ያመጣኝ።
እሺ፣ በምን ዘርፍ ነው የምታገለግለው?
በሁለት ነገር ነው። ሙዚቃ እጫወታለሁ፣ ዘምራለሁ።
Okay፣ ወደዚህ አገልግሎት እንዴት መጣ?
ወደዚህ አገልግሎት እግዚአብሔር ረድቶኝ ወዳጅ እግዚአብሔር ሰጥቶኛል። ፓስተር መርጌታ በትረ ይባላል እና እንደውም እግዚአብሔር እሱን ሰጠኝ። 2007 አካባቢ፣ 2006 አካባቢ እነርሱ እዚህ church የሐዋሳን ሞኖፖል አሁን ፎቅ የሆነው እሱን ሲጀምሩ keyboard ነበር። በዛ ሰዓት ላይ ልጁ የእሱ ልጅ የፓስተር ልጅ የ keyboard ተጫዋች ነበር እና ከእሱ ጋር ይቀራረብ ነበር፣ ከልጁ ጋር ይቀራረብ ነበር እና እዛ ሄጄ ዘምር ነበር። ልጁ ይጫወትልኝ ነበር፣ ዘምር ነበር እና እግዚአብሔር በዛ በኩል ረዳኝ። Keyboard ንም በዛ መጫወት ጀመርኩ። ከዛ ወደዚህ ቃለ ሕይወት ከዚህ በፊት አዲሱ ገበያ ነበረ፣ ምን ነበር የሚሉት ስሙ ጠፍቶብኛል። እና ቃለ ሕይወት እዛ ነበር። Already ገበያ ቃለ ሕይወት ነበር። ቤተሳይዳ ቃለ ሕይወት ነበር። እና ከዛ እዚህ chapel ጀመሩ። ሲጀምሩ ደግሞ እዚህ እንዳገለግል ጠሩኝ። ከዛ በዛ በኩል keyboard እየተጫወትኩ ቀጠልኩ። 2008 አካባቢ መዝሙር መድረክ ላይ ቆሜ ማገልገል ጀመርኩ። የመዝሙር አገልግሎት በዛ ጀመርኩ። እግዚአብሔር ረድቶኝ ያው እስከ ዛሬ ድረስ በምህረቱ ቆሜያለሁ።
የወንጌል አገልግሎት የጸጋ ስጦታ ነው ወይስ እንደው ብዙዎች ወጣቶች እንትን የሚሉ ጥያቄ ነው እና እንዴት ማለት ራስህን እንዴት ልታሳድግ ቻልክ? ማለት በእግዚአብሔር ቃልና በጸሎት ብዙዎች አባቶቻችን እንደዛ ነው ሲያደርጉ የነበሩት። ብዙ ሲጸልዩ፣ ብዙ የእግዚአብሔርን ቃል ሲያነቡ ነበረ እና ከዛ ከእግዚአብሔር ቃል የመነጨውን ነበረ የሚሰብኩት እና አንተ ይህንን እንዴት ታየዋለህ?
ይህንን የወንጌል አገልግሎት በእግዚአብሔር ጸጋ ብቻ ነው ማገልገል የሚቻለው። የእግዚአብሔር ጸጋ ይረዳሃል፣ ያግዝሃል። እንደዚህ ስል ደግሞ በእግዚአብሔር ጸጋ ያገለግላሉ ለማለት ሁሉም ሰው እንደዛ ያገለግላል ማለት አይደለም፣ አይደለም። በእግዚአብሔር ጸጋ አንደኛ ራስህን ስትሰጥ እግዚአብሔር ይደግፍሃል፣ ያግዝሃል። ወንጌል ባይዘ ዋጋ የተከፈለበት ነው፣ በደም የመጣ። አሁን እግዚአብሔር ይባርካችሁ እናንተ ጎዳና ወንጌል ትሰብካላችሁ፣ ዋጋ ከፍላችሁ ነው። እንደዛው ከእናንተ በላይ ዋጋ የከፈሉ ሰዎች አሉ። እኔ በጣም የሚገርመኝ ነገር ለወንጌል ብሎ ራሳችሁን የሰዉ አሉ። አሁን በቃል ውስጥ ስናይ ይገርምሃል፣ ሐዋርያው ዮሐንስ ስመቱት እንኳን ክርስቶስን ያያል። ዘይት ውስጥ ሲቀለቅሉትም እንደዛው ኢየሱስን ያያል። እስጢፋኖስ በድንጋይ ሲወግሩትም ኢየሱስን ያያል። ታውቃለህ፣ በእንዲህ አይነት መንገድ ነው የመጣው ወንጌል ዋጋ ተከፍሎበት። ስለዚህ እኔ ወንጌልን በራሴ ችዬ ቆሜያለሁ። እንደውም ሐዋርያው ጳውሎስ ሲናገር እንደዚህ ይላል፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ኃይል ከእሱ ነው የምትቀበለው፣ ከእግዚአብሔር ዘንድ ነው ወንጌልን እንድታገለግል ኃይል የሚሰጥህ። እንደዛ ነው የማስበው እኔ።
ብዙ ትጸልያለህ ማለት ነው።
እግዚአብሔር ይረዳኛል።
እና ጌታ ይባርክ። እስካሁን ስንት አልበም አውጥተሃል?
እግዚአብሔር ረድቶኝ ከትራኮች ውጪ ሁለት አልበም ሰርቻለሁ። ሁለተኛውን አልበሜን ከለቀኩ 3 ወር እየሆነ ነው።
Okay, okay.
እግዚአብሔር ረድቶኝ ዘምሬያለሁ። የሚያዘምርህም እሱ ስለሆነ እግዚአብሔር ረድቶኝ እንደዛ ዘምሬያለሁ። ወደ እግዚአብሔር ስትጸልዩ የሚታጡ ነገር የለም። እግዚአብሔር የጸሎት ሁሉ መልስ አምላክ ስለሆነ ጸሎታችሁን የሚሰማ አምላክ ነው። እኔ አንድ ቀን የጸለይኩትን ጸሎት ነው እግዚአብሔር የመለሰልኝ። አገልጋይ አርግልኝ ብዬ የሚያገለግሉ አገልጋዮችን ተመኘሁ። እግዚአብሔር አገልጋይ አረገኝ። በቤቱ አቁሞኛል፣ ሹሞኛል፣ ባሪያውን አድርጎኛል። ስለዚህና ለእናንተ የማስተላልፈው መልእክት ቢኖር ለእግዚአብሔር ነገ አገለግላለሁ፣ ለእግዚአብሔር በቃ እግዚአብሔር ከረዳኝ አይባልም። የመዳን ቀን ዛሬ ስለሆነ የምታገለግሉት ጌታ ይጠራችኋል፣ ይወዳችኋል። ስለዚህ ይህንን መልእክቴን ላስተላልፍ እወዳለሁ።
እጅግ በጣም አመሰግናለሁ። አሁን ደግሞ እስቲ ከመዝሙሮች አንዱን ትዘምርልንና።
እሺ፣ አመሰግናለሁ።
Galata adhe dawoommo ani Yesuusira mararikki lubbosi weehura heeshshi gotti yaanni albasinni guwisireemmo ayirrado su'masi ani 24 geerri qullaawu yitawoha anino faarsireemmo Yesuusa yinayiha, Yesuusa yina.
ይፈጥርሃል። እውነተኛውን ወንጌል ስትሰብክ ሰው አይቀበልህም። ክርስቶስ ይመጣል ስትል አሁን ማንም አይቀበልም። ኢየሱስ ይመጣል ስትል ማንም አይቀበልም። ለምን? አላፊውን ነገር ፈላጊ ትውልድ በዝቷል። ቤት ትሰራለህ ስትለው ነው ደስ የሚለው። የተሰራውን ቤት የማያምን ማለት ነው። ምንም ሳንከፍል ቤት ተዘጋጅቶልናል። በክርስቶስ በኩል ያገኘነው ቤት አለ። ስፍራን አዘጋጅላችሁ ዘንድ እሄዳለሁ አለ ኢየሱስ። እኔ ወዳለሁበትም ወስዳችኋለሁ። ይህ ቃል ለእኛ የተስፋ ቃል፣ ክርስቶስ ሊመጣ በደጅ ነው፣ ይወስደናል። አስቸጋሪ ዓለም ላይ መኖር ይቀራል ማለት ነው። ከክርስቶስ ጋር እንሄዳለን። ተስፋ ያለን ሰዎች ነን። እንደዛ ብለህ ብትሰብክ ማንም አይቀበልም። ትሄዳለህ፣ ትጥሳለህ፣ እንዴት ይሆናል ሲባል ነው ሰው ደስ የሚለው። 80 ዓመት ትኖራለህ። 80 ዓመት ውስጥ ስንት ቀን አለ ብትል 29,600 ቀን አለ። ይህንን ቀን ለመኖር ከእግዚአብሔር ወዲያላ የሚያስቀረን ነገር ለምን እናደርጋለን? እግዚአብሔር ዛሬ እውነተኛ ወንጌሉ ላይ ነው። ተመለሱ ነው የሚለን። የመመለስ ልብ እግዚአብሔር ይስጠን። እውነት በጣም አስቸጋሪ ዘመን ነው። ማስተላለፍ የምፈልገው ነገር ቢኖር ለዘማሪዎችም የምትዘምሩትን መዝሙር ለይታችሁ ብታውቁ፣ የወንጌል ሰባኪዎች የምትሰብኩትን ወንጌል ለይታችሁ ብታውቁ፣ ለሕዝብ የሚጠቅመውን ብቻ ከምትሰብኩ ለእግዚአብሔር መንግስት ይሆናል የምትሉትን ብትሰብኩ፣ ከእግዚአብሔር መንፈስ ቅዱስ ጋር ጸልያችሁ ያገኛችሁትን ለሕዝቡ ብታስተላልፉ ኢትዮጵያ ትበለጽጋለች። እውነቴን ነው። እውነተኛ ወንጌል ቢሰበክ፣ እውነተኛ ወንጌል፣ እንደውም ደስ የሚለኝ ቃል አለ። ፊልጵስዩስ ላይ ሄደን ስንመለከት ሐዋርያት ላይ ፊልጵስዩስ ከተማ ላይ ወንጌል፣ እውነተኛን ወንጌል መስበክ በጀመረ ጊዜ ይላል፣ በዛ ከተማ ላይ ታላቅ ደስታ ሆነ ይላል። ታውቃለህ፣ እውነተኛ ወንጌል ሲሰበክ፣ አሁን እናንተ የምትሰብኩት ኦሪጂናሉን ነው፣ ምንም ያልተቀላቀለ ያልተበረዘ እውነተኛውን ወንጌል ስለምትሰብኩ ነው። እንደውም አሁን የሐዋሳ ከተማ ሰላም የሆነችው ወንጌል እየተሰበከ ስለሆነ ነው፣ እውነተኛ ወንጌል። ስለዚህ ለማለት የምፈልገው ነገር ቢኖር ምንድን ነው? እውነተኛውን ወንጌል ብንሰብክ፣ መዝሙሮቻችን ለምንድን ነው ምድራዊ ሽታ የሚሸቱ? ለምን ሰማይ ሰማይ አይለንም? ለምን በቃ ሁል ጊዜ ጸሎታችን ከእንባ ጋር ቢሆን ምን አለበት? የምንሰማ አሁን በዚህ ሰዓት ላይ የምንሰማው መዝሙር የለም። ብንሰማም አናለቅስም። የድሮ መዝሙሮች አሁን የአባቶችን መዝሙር ብናይ፣ የፓስተር ተስፋዬ፣ የታምራት ኃይሌ የእነሱን መዝሙር ስንሰማ ነው የምናለቅሰው። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን የሚሉ፣ በዚህ ዘመን የሚሉ መዝሙሮች አሉ እና በጣም እነርሱን መዝሙር ስሰማ እታነጻለሁ። በጣም ደስ ይለኛል። ስለዚህ ምን ለማለት ፈልጋለሁ? በዚህ ዘመን እባካችሁ ዘማሪዎች፣ እባካችሁ ሰባኪዎች ወንጌልን ስበኩልን። ወንጌል ጠምቶናል። ትውልዱ ወንጌልን ተጠምቷል። የወንጌል መዝሙር ተጠምቷል። ወንጌልን ስበኩልን ማለት ፈልጋለሁ።
ጌታ ይባርክ ወንድማችን፣ ስለሰጠን ስለዚህ ጊዜ እጅግ አድርገን እናመሰግናለን። አሁን ያለን የነበረን ቆይታ በዚህ አብቅቷል። የተወደዳችሁ ወንድማችሁ አማኑኤል እና ታምራት ነን። ጌታ ኢየሱስ ይባርካችሁ። በመጨረሻ ላይ ግን የምታመሰግናቸው አካላት ካሉ አመስግንና በዚሁ
እኔ የማመሰግነው አንደኛ እናንተን ማመስገን እፈልጋለሁ። አቤኔዘር ቲቪን ማመስገን እፈልጋለሁ። አንደኛ ይህንን እድልን ስለሰጣችሁን፣ ሁለተኛ ደግሞ በጣም የምወደው አባት አለኝ። ስለ እኔ ዋጋ የከፈለ አባት ነው። እውነቴን ነው፣ ብዙ ዋጋ ከፍሏል። ስለ እሱ ብናገር ሁል ጊዜ እምባዬ ይቀርበኛል። ለምን በህይወቴ ላይ በእኔ ላይ በጣም ዋጋ ከፍሏል። እንደዛ ስል ደግሞ በ financial ም በጸሎት ይጸልይልኛል። አሁን ራሱ ጠርቶ ይመክረኛል። ይሄ ጥሩ ቢሆን ይህንን ብታደርግ ይለኛል። ቱላ አመለው ነው እና በጣም የተወደደ የህዝብ ተወዳጅ ነው። ማንም ይወደዋል፣ ማንም ያውቀዋል። ሁለተኛ ባለቤቴ ሰላም ቴዲን በጣም ነው ማመሰግናት። እሷ ከመጣች ወዲህ ነው እንዲህ የተስፋፋው፣ እግዚአብሔር ረድቶኝ ማለት ነው። ሁለተኛ ፓስተር መርጌታ ከልቤ እንደምወደውና እንደው ላመሰግነው እወዳለሁ። በጣም ነው የምወድህ ፓስተርዬ፣ አንተ ለእኔ ልዩ ነህ። በጣም ብዙ ዋጋ ከፍለህልኛል። ለአገልግሎቴ ዋጋ ከከፈሉ ሰዎች አንዱ ስለሆንክ በጣም አመሰግናለሁ። የኔ አባት እወድሃለሁ ለማለት እፈልጋለሁ።
Thank you፣ እናመሰግናለን። ጌታ ኢየሱስ ዘመንን ይባርክ። እንደው የምትጨምረው ማለት መዝሙር ካለ በዚሁ ዘምረን እንትን እንበል።
እሺ። እሺ። ያው ይሄ መዝሙር በጣም እኔ ስለ መሄድና ከኢየሱስ ጋር ስላለን ህይወት መዘመር እወዳለሁና። Yesuusinni ammanne gantoommoreeti, iima lowo heeshsho agartinonkereeti, doogonna halaale ikkinoha ammanne isinni afi'nummo hegereha mine. Ha'neemmo Mootichinke ledo, ha'neemmo Mootichinke ledo, baattote aana agurre qarrunnita heeshsho Tsiyooni e'neemmo hakko noonke nageri fooliishsho. እንሄዳለን ከጌታችን ጋራ፣ እንሄዳለን ከኢየሱስ ጋራ፣ እዚሁ ይቀራል የዚህ ዓለም መከራ፣ አዲስ ሕይወት አለ በጽዮን ተራራ። ይህንን ይመስላል።
ጌታ ዘመንን ይባርከው። ወንድማችንን እናመሰግነዋለን። በዚሁ አጋጣሚ በሱ ስቱዲዮ ላይ ነው ያለነው። ሻሎም ስቱዲዮ ይባላል እና የእሱን አገልግሎት መጠቀም ከፈለጋችሁ እዚህ መታችሁ መጠቀም ትችላላችሁ። የተወደደ ዘማሪ ነው። ጌታ ዘመኑን ይባርከው። እና በተረፈ ሌላ የምትለን ነገር ካለ?
ሌላ ምንም ምለው ነገር የለም። ቀጥሉ። አሁን ቅድም እንዳልኩት ፓስተር መርጌታን እንደውም ብዙ መንገድ ያለፈ አገልጋይ ስለሆነ እንዲሁ ዘማሪ እና ወንጌላዊ ሽፌን ብትጠቀሙት እና አሁን ሌላ አገልጋዮች አሉ። አሁን ለወንጌል ዋጋ የከፈሉ፣ እኔ እነርሱ ፍሬ ነኝ። እነ ፓስተር ዳዊት ዳንግሶን በጣም የተከበሩ አገልጋዮች ናቸው። ከእኔ በላይ ደግሞ more እግዚአብሔር የሚጠቀማቸው አገልጋዮች ናቸው። እነርሱን እንደውም በመጥራት ወደዚህ ስቱዲዮ በማምጣት ብትጠይቁ፣ አንደኛ እኔ ማስተላለፍ የምፈልገውም ነገር ቢኖር እዚህ YouTube ቻናሉ፣ የአቤኔዘር YouTube ቻናሉን subscribe በማድረግ ብታግዙት አንደኛ ደግሞ ዋጋ እየከፈሉ ስለሆነ ለወንጌል እኛም በዚሁ እንደውም subscribe ማድረግ ራሱ ወንጌልን እየሰራን ስለሆነ share በማድረግ ለሌሎች ብታግዙት መልካም ነው ለማለት ፈልጋለሁ። አገልጋዮችን በመጥራት እኔንም ዛሬ እንግዳ አድርጋችሁ ስለጋበዛችሁን ከልቤ ደግሞ በጣም ደስታ ይሰማኛል። ተባረኩልኝ፣ ወዳችኋለሁ።
እናመሰግናለን።